ይህ ተዋህዶ ሃይማኖቴ የተሰኘው የ YouTube channel ድምፅ ነው። በዚህ ቻናል ኦርቶዶክሳዊ የሆኑ አስተማሪ መረጃዎች ወደ እናንተ ይቀርባሉ። Subscribe በማድረግ ቤተሰብ ትሆኑ ዘንድ በእግዚአብሔር ስም እንጠይቃለን። የዛሬው መርሃ ግብራችን በዚህ ጀመረ። አብራችሁን ቆዩ። ተዋህዶ ሃይማኖቴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች፣ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምንስ ለዚህ ሰዓት ደረሳችሁ? አሜን። ወዶና ፈቅዶ ለዚህ ሰዓት ያደረሰን አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንግዲህ የቻናላችን ቤተሰቦች በጣም ነው የማመሰግነው። እያበረታታችሁ ነው። Text በመላክም የተለያየ ሀሳብ እየሰጣችሁን ስለሆነ ከልብ እናመሰግናለን። Subscribe እያደረጋችሁን ቤተሰብ ስለሆናችሁ ከልብ እናመሰግናለን። ቤተ ክርስቲያናችንን ሃይማኖታችንን የተመለከቱ አስተማሪ መረጃዎች ነው በዚህ ቻናል የሚቀርቡትና subscribe እያደረጋችሁ አሁንም ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃለን። ዛሬ መስከረም 22 ነው። ትናንት እናታችንን ግሸን ማርያምን አክብረናል። እንኳን አደረሳችሁም ብለን ነበረ። መልካም በዓል እንደነበረ ተስፋ እናደርጋለን። ወደ ግሸን ማርያም ሄዳችሁን በሰላም እንደተመለሳችሁ ተስፋ እናደርጋለን። ዛሬ መስከረም 22 ነው። እግዚአብሔር አምላክ እንደፈቀደ እንግዲህ ከዚህ በፊት የጀመርነው አንድ ትምህርት ነበረ፣ መረጃ ነበረ። እሱን እንቀጥላለን። ታስታውሱ እንደሆነ ከዚህ በፊት በሰራናቸው ቪዲዮዎች አምስቱ አዕማደ ምስጢር በተመለከተ መረጃዎችን ስናደርስ ነበረ። እንግዲህ ከዚህ በፊት እንደጠቀስነው በቤተ ክርስቲያናችን አምስቱ አዕማደ ምስጢራት የሚባሉት ሚስጥረ ሥላሴ፣ ሚስጥረ ጥምቀት፣ ሚስጥረ ትንሣኤ ሙታን ሶስተኛ ነው። ሌላው እንግዲህ የእግዚአብሔር ቤተሰቦች ከዚህ በፊትም አይተነዋል። አምስቱ አዕማደ ምስጢሮች የሚባሉት ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታንን ተመልክተናል ማለት ነው። ለዛሬ እንግዲህ እግዚአብሔር አምላክ እንደፈቀደ ሚስጥረ ቁርባንን የምንመለከት ይሆናል ማለት ነው። ባለፈው ሚስጥረ ጥምቀትን ተመልክተናል። ሚስጥረ ጥምቀት ምንድን ነው የሚለውን ለማየት ከፈለጋችሁ የሰራነው ቪዲዮ ስላለ ወደ ኋላ ሄዳችሁ ማየት ትችላላችሁ። ዛሬ እግዚአብሔር አምላክ እንደፈቀደ ሚስጥረ ቁርባንን ወደ እናንተ የምናደርስ ይሆናል ማለት ነው። እንግዲህ ሚስጥረ ቁርባን ሲባል ምንድን ነው በአእምሯችን የሚመጣው? መረጃዎች ያሏችሁ ትኖራላችሁ። ጥልቅ የሆነ መረጃ ስንሳሳት እናንተ ታርሙናላችሁ ብለን እናስባለን። እንዲሁም ምናልባት ደግሞ በቂ መረጃ የሌላችሁ ካላችሁ ደግሞ ከዚህ ቪዲዮ ትማራላችሁ ብለን እናስባለን። ስለዚህ ሚስጥረ ቁርባን ምንድን ነው የሚለውን እህቶች፣ ወንድሞች ኦርቶዶክሳውያን ወደ እናንተ ማድረስ እንጀምራለን። ቤተ ክርስቲያናችን እንደምታስተምረው እኛ የምንጨምረው የምንቀንሰው አንዳችም ነገር የለም። እንግዲህ ሃይማኖታቸው የቀናና እውነተኛ ሃይማኖትን መንገድ የጠበቁ ሐዋርያትን አበው ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት አንዲት በምትሆን ቅድስት ቤተ ክርስቲያን እናምናለን ተብሎ እንግዲህ በአንቀጸ ሃይማኖት የገለጧት የክርስቶስ ቤተ ክርስቲያን ሚስጥረ ቁርባን የሚስጥራት ሁሉ መደምደሚያ መሆኑን ታስተምራለች። የሚስጥራት ሁሉ መደምደሚያ ሚስጥረ ቁርባን ነው ስትል ቤተ ክርስቲያናችን ታስተምራለች። ከላይ በርካታ ሚስጥሮችን ተመልክተናል። ወደ ሶስት የሚሆኑ ሚስጥራትን ተመልክተናል። የነዚህ ሁሉ የሁሉም አጠቃላይ የሚስጥራት ሁሉ መደምደሚያ መሆኑን ሚስጥረ ቁርባን መገንዘብ ያስፈልጋል ማለት ነው። ይህም ሚስጥር እንግዲህ ለሌሎች ሚስጥራተ ቤተ ክርስቲያናት መክብባቸውና መፈጸሚያቸው ነው። የሰው ልጆች ድህነትን ወይም የዘላለም ሕይወትን የምናገኝበት፣ በክርስቶስ ቤዛነት ያገኘነውን ነፃነት በስጋዊ ድካም በኃጢአት ሳናሳድፈው ደግሞ ለዘላለም ሕያው ከሆነ መስዋዕት በመንፈስ ቅዱስ ጸጋ እየተካፈልን በድቅድቅ ጨለማ የተመሰለ ኃጢአትን ድል አድርገን ለመንግሥተ ሰማያት የተገባን የምንሆንበት ሚስጥር እንደሆነ ቤተ ክርስቲያን ታስተምራለች። ከትርጉሙ ስንጀምር የእግዚአብሔር ቤተሰቦች ቁርባን እንግዲህ ቃሉ የግሪክ ሲሆን ትርጉሙ በቁሙ ስንመለከተው መንፈሳዊ መሃ ወይም ስጦታ፣ መስዋዕትነት፣ መባ፣ ለአምላክ የሚቀርብ የሚሰጥ ገንዘብ ማለት ነው። ግብጾች Eucharist ይሉታል። ይህም ቃሉን የግሪክ ነው። ትርጉሙም ምስጋና ማቅረብ ማለት ነው። አያችሁ፣ ግብጾች Eucharist ይሉታል። Eucharist፣ Eucharist ይሉታል። ይህም ቃሉ የግሪክ ነው። በሌላ አባባል ከላይም የግሪክ እንደሆነ ተመልክተናል፣ ቁርባን የሚለው። ይህም እንግዲህ ምስጋና ማቅረብ ማለት ነው። ከዚህም በተጨማሪ የጌታ እራት፣ ሚስጥራዊው እራት፣ አንድ የመሆን ሚስጥር እያሉም እንደሚጠሩት መረጃዎች ያሳያሉ። አሁን የምንመለከተው ግን የእግዚአብሔር ቤተሰቦች ከኃጢአት እንድንበት ዘንድ ከእግዚአብሔር ስለተሰጠን ስለ አማናዊ ስጦታ ስለ ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙ ይሆናል ማለት ነው። እሱም ለእግዚአብሔር የቀረበ ሳይሆን ከእግዚአብሔር ለሰው ሁሉ የተሰጠ የዘላለም ሕይወት የምንካፈልበት አምላካዊ ስጦታ ነው።
ሰው ለእግዚአብሔር መስዋዕት የሚሆነውን እንደ ሰውነቱ ፍጹም ያልሆነ መስዋዕት ያቀርባል። እግዚአብሔር ደግሞ የሰውን መታዘዝና እምነት አይቶ ፍጹም የሆነውን ስጦታ የሚያስፈልገውን የማያልፍ ለማድረግ፣ ምድራዊውን ሰማያዊ ለማድረግ፣ ጊዜያዊውን ዘላለማዊ እንዲሆን ለማድረግ ነው ይሄ የተሰጠን ስትል ቤተ ክርስቲያን ታስተምራለች። ይህም ምስጢረ ቁርባን በመባል ይታወቃል። በእግዚአብሔር አንድነትና ሶስትነት ወይም በምስጢረ ሥላሴ አምነን አምላክ ሰው፣ ሰው አምላክ መሆኑን በምስጢረ ሥጋዌ አምነን በክርስቶስ ደም የተዋጀንና በአብ በወልድ በመንፈስ ቅዱስ ስም የተጠመቅን ምእመናን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም በመቀበል ምስጢረ ቁርባንን እንፈጽማለን ማለት ነው። ጌታም በቃሉ ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ብሎ በዮሐንስ 6:54 እንደተናገረ ቅዱስ ሥጋና ክቡር ደሙን የምንቀበል ምእመናን የዘላለም ሕይወት እናገኛለን ብለን እናምናለን። እንግዲህ የሐዲስ ኪዳን ቁርባን በማንና እንዴት ተመሰረተ የሚለው ማወቅ ያስፈልጋል። በሐዲስ ኪዳን ቁርባን በማንና እንዴት ተመሰረተ? ሚስጥረ ቁርባንን የመሰረተው ማን ነው ከተባለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። እራሱ ነው ሁሉን ነገር ያስተማረን። እሱን ምሳሌ አድርገን ነው ዛሬ ቤተ ክርስቲያን እያንዳንዱን ነገር የምታደርገውና ሌላ የጀመረውን አካል አይደለም እኛ እየተገበርን ያለ ነው። ራሱ ፈጣሪያችን ባለቤቱ የመሰረተውን ነገር ስለሆነ፣ ስለዚህ ሚስጥረ ቁርባንን የመሰረተው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ማቴዎስ ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው። ሁላችሁም ከእርሱ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 በማለት የሚስጥረ ቁርባንን አመሰራረት ጽፎልናል ማለት ነው። ከሚስጥረ ቁርባን በመሳተፍ ምን አይነት ጸጋ ይገኛል? ለምንድን ነው የምንሳተፈው? የመጀመሪያው ቅዱስ ቁርባን የዘላለም ሕይወት ያሰጠናል፣ በመጽሐፍ ቅዱስም ላይ እንደተገለጠው። ሌላው ቅዱስ ቁርባን ስርየተ ኃጢአትን ያስገኛል። ስርየተ ኃጢአትን ያስገኛል። ቅዱስ ቁርባን የኃጢአት ልጓም ሆኖ ያገለግለናል ማለት ነው። ያገለግለናል ያው በንጹህ ልባችን ንስሐ ገብተን የምንወስደው ከሆነ ማለት ነው። እንዲሁ ዘሎ በድፍረት በመውሰድ ከላይ ያሉ ጸጋዎች አይገኙም። ነገር ግን ራስን አዘጋጅቶ ንስሐ ገብቶ በሚገባ ለቅዱስ ቁርባኑ በሚገባ ዝግጅት፣ የሆነ ቦታ ስንሄድ ዝግጅት ያስፈልጋል። ሰርግ ስንሄድ እንዘጋጃለን። ለፈተና ለምሳሌ ልንወዳደር ለጥያቄ ልንቀርብ ስንሄድ እንዘጋጃለን። ተማሪዎች፣ ተመራቂ ተማሪዎች አይደለም። ቅዱስ ቁርባን ወደ ጌታ ቅዱስ ስጋና ደም ስንቀርብ ደግሞ የበለጠ መዘጋጀት አለብን። ራሳችንን ንጹሕ ለዛ የተገባሁ ነኝ ወይ ነው። ሳይገባው የቀረበ በቅዳሴውም እኮ ይነገራል። ሳይገባው የቀረበ ከባድ ነው፣ ቅጣትም አለው። ስለዚህ በድፍረት ሳይሆን በትህትና በንጽህና ወደ ቅዱስ ቁርባኑ መቅረብ ከቻልን ከላይ ያሉትን ጸጋዎች እናገኛለን ማለት ነው። እንግዲህ በትንቢት በተነገረው መሰረት ልቤ ደስታን ጨምረህ ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ ይላል መዝሙር 4 ቁጥር 7 ላይ ስንመለከት፣ ጥበብ ቤቷን ሰራች፣ ሰባቱንም ምሰሶቿን አቆመች። ምሳሌ 9 ከቁጥር 1 እስከ 9። የብሉይ ኪዳን ምሳሌዎችን ስንመለከት ከዚህ ከቁርባን ጋር በተገናኘ አንደኛው የአብርሃም መስዋዕት፣ መስዋዕተ መልከ ጼዴቅ፣ የደብተራ ኦሪት ቁርባንና መስዋዕት፣ እስራኤል ከሞተ በኩር የዳኑበት በግ፣ ለእስራኤል የወረደው መና በብሉይ ኪዳን ልክ እንደ ቁርባን ምሳሌዎች ተደርገው ይወሰዳሉ ማለት ነው። ከላይ ደግሞ በትንቢት ያለውን ሁኔታ ተመልክተናል። አማናዊ ሥጋ ወልደ እግዚአብሔር አማናዊ ደመ ወልደ እግዚአብሔር ነው እንጂ ምሳሌ ወይም መታሰቢያ አይደለም ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታምናለች፣ ታስተምራለች። አማናዊ ሥጋ ወልደ እግዚአብሔር አማናዊ ደመ ወልደ እግዚአብሔር ነው እንጂ ምሳሌ ወይም መታሰቢያ አይደለም ብላ ቤተክርስቲያናችን ታስተምራለች። የተከበራችሁ የእግዚአብሔር ቤተሰቦች፣ እንግዲህ ከአምስቱ አዕማደ ምስጢር ውስጥ ዛሬ ሌላኛውን ምስጢረ ቁርባንን ወደ እናንተ ለማድረስ ሞክረናል። ይሄ ከብዙ በጣም በጥቂቱ ትንሿን ጨለፍ አድርገን ነው ወደ እናንተ ያደረስነው። ተምራችሁበታል፣ ጥሩ ሀሳብ አግኝታችሁበታል ብዬ አስባለሁ። ትምህርት ማለቅ የለውም። በነገራችን ላይ የቤተ ክርስቲያናችን ትምህርት በጣም ሰፊ ነው። መሰረታዊ የሆነውን ነገር ወደ እናንተ እንደው ካቀረብን እንደው ለመነሻ ይሆናል በሚል ነው። ጥሩ መረጃ አግኝታችኋል ብዬ ተስፋ አደርጋለሁ። Subscribe አድርጉ፣ ቤተሰብ ሁኑ። የእግዚአብሔር ቤተሰቦች፣ ስለ ቤተ ክርስቲያናችን እንነጋገራለን፣ ስለ ሃይማኖታችን መረጃዎችን እንለዋወጣለን፣ ስለ ኦርቶዶክስ እናወራለን። እስካሁን እንድንነጋገር ሀሳቦችን ወደ እናንተ እንድንፈቅድ አብረን ቆይታ እንድናደርግ በሰላም አስጀምሮ እዚህ ያደረሰን ያስጨረሰን የአምላካችን ስሙ የተመሰገነ ይሁን። ሌላ ጊዜ ደግሞ በሌላኛው ሚስጥር ተመልሼ ወደ እናንተ እመጣለሁ ማለት ነው። በሰላም እስክንገናኝ የነገ ሰው ይበለን። ሀገራችን ኢትዮጵያ ሰላም ያርግልን። እናንተንም በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። የእናታችን የቅድስት ድንግል ማርያም ምልጃዋ፣ ጸሎቷ፣ ረድኤት በረከቷ ከእኛ ጋር ከሁሉም ከኦርቶዶክሳውያን ጋር ይሁን። ይቆየን።